አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 24 ታላቁ አባት አባ አቡነ ሙሴ ጸሊም በሰማዕትነት አረፉ። አቡነ ሙሴ ጸሊም ኢትዮጵያዊ ሲሆኑ ተጋድሏቸውን የፈጸሙት ግን በግብጽ ሀገር ነው። መጀመሪያ ላይ እንደ አብርሃም በየዋህ ልቦና ሆነው ስነ ፍጥረትን በመመራመር እግዚአብሔር አምላካቸውን ያገኙ ታላቅ አባት ናቸው። ወላጆቻቸው ፀሐይ ያመልኩ ስለነበር ከልጅነታቸው ጀምሮ ኃጢአት በሰሩ ቁጥር ተው አምላካችን ፀሐይ ይጣላሃል ይሏቸው ነበር። እሳቸው ግን ባደጉ ጊዜ ቀማኛ ዘራፊ ሆኑ። እየዘረፉ ብዙ ይመገቡ ስለነበር ከትልቅነታቸውና ኃይለኝነታቸው የተነሳ በገፈጅ እየተባሉም ይጠሩ ነበር። ብዙ ወርቅ ከባለ ሀብቶች ሰብስባ ለነዳያንና ለቤተ ክርስቲያን ልትሰጥ ትሄድ የነበረችን አንዲት ክርስቲያን ሴት ልጅ ሙሴና ግብረ አበሮቻቸው ለወርቁ ሲሉ እርሷንም ማርከው ወሰዷት። ማታ ላይ ስለ ውበቷ ሲያወሩ እርሷ ግን ስምህ ማን ነው ስትላቸው ሙሴ ነኝ ቢሏት ይህ ስም እኮ እጅግ የተባረከ ስም ነው ብላ ስለ ሊቀ ነቢያት ሙሴና ስለ ክርስቶስ አስረዳቻቸው። ከዚህ በኋላ በወላጆቻቸው ስለ ፀሐይ አምላክነት ሲነገራቸው ያደጉት ነገር መመርመር ጀመሩ። ፀሐይ አምላክ ከሆነ እስከ ዛሬ ድረስ ሽፍታና ዘራፊ ሆኜ ሰው ስገድልና ይህን ሁሉ ኃጢአት ስሰራ እንዴት ፀሐይ ሳታቃጥለኝ ቀረች? ደግሞ ፀሐይ ጧት ጧት ወጥታ ማታ ትጠልቃለች። ይህችስ እንዴት አስገኚ ልትሆን ትችላለች? ለራሷ አስገኚ አላት እንጂ በማለት ፀሐይን፣ ጨረቃን፣ እሳትን፣ ነፋስን በየተራ አምላክ መሆናቸውን አለመሆናቸውን በሚገባ ከፈተኑና ከመረመሩ በኋላ የፀሐይ የጨረቃ የሁሉ አስገኚ አምላክ ተናገረኝ ብለው ሲጸልዩ ከሰማይ ድምፅ መጥቶላቸው ወደ ገዳም ሄደው ከአባቶች ትምህርት ሃይማኖትን እንዲማሩ ተነገራቸውና ወደ አስቄጥስ ገዳም ሄደው መምህር ኤስድሮስ ሁሉንም ነገር አስተምረው ለማዕረገ ምንኩስና አበቋቸው። መጀመሪያ ወደ ገዳሙ ሲሄዱም ይዘርፉበትና ይጠቀሙበት የነበረውን ስለታም መሳሪያ እንዲያዙ ስለነበር ያዩአቸው መነኮሳት ሁሉ ሊገድለን መጣ ነበር ያሉት። ከዚያም በኋላ ለመነኮሳቱ ሁሉ የሚላላኩ ሆኑ። ትንሹም ትልቁም ሙሴ ይህን አድርግልኝ ይሉታል። እርሱም ሁሉን እሺ ይላል። ራሱን በትህትና ዝቅ በማድረግ በተጋድሎ እየኖረ ተአምራትን ማድረግ ጀመረ። በጸሎቱ ዝናብ ያዘንብ ነበር። ለቅድስና ደረጃም ከበቁም በኋላ 40 ዓመት ሙሉ ከሰው ሳይገናኙ ብቻቸውን ዘግተው ከኖሩ በኋላ ለ500 መነኮሳት አበምኔት ሆነው ተሾሙ። ቀን ወንጌል ሲያስተምሩ ይውሉና ሌሊት እየተነሱ ከበረሃ ሄደው ለሁሉም መነኮሳት ውሃ ይቀዱላቸው ነበር። አገልግሎታቸው የታይታ እንዳይሆንባቸው አረጋውያን መነኮሳት መተኛታቸውን ካረጋገጡ በኋላ የግብጽ በረሃን አቋርጠው ከሩቅ ስፍራ ሄደው ውሃ እየቀዱ መነኮሳቱ ሳያዩዋቸው በየደጃፋቸው ላይ ያስቀምጡላቸው ነበር። ብዙ መነኮሳትም ወደ አቡነ ሙሴ እየመጡ የሕይወትን ትምህርት ይማሩ ነበር። በአንድ ወቅት አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ጠየቃቸው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት አሉት። ሌላ አይጠበቅበትም ሲል ያ ወንድም ጠየቃቸው። አይጠበቅበትም፣ ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራ ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም ብለው መለሱለት። ያም ወንድም ምን ማለት ነው አላቸው። እሳቸውም ሁላችንም የየራሳችን ጥፋቶች ካየን የባልንጀራችንን ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራው መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ፣ ክፉ የሚሰራውን ሰው አትናቀው፣ በባልንጀራው ላይ ክፉ በሚሰራ ሰው ላይ አትተማመን፣ በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራ መዋቲ መሆን ማለት ይህ ነው። በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰውም አትጸየፈው፣ አትፍረድ ማለት ትርጉሙ ይሄ ነው። በማንም ላይ የጥላቻ ሐሳብ አይኑርህ። ጥላቻ ልብህን እንዲያሸንፈውም አትፍቀድለት። ባልንጀራውን የሚጠላውን አትጥላው። ሰላም ማግኘት ማለት ይህ ነው ብለው መከሩት። በእድሜያቸው መጨረሻ አካባቢ ቡራኬ ለመቀበል ከመነኮሳት ደቀ መዛሙርቶቻቸው ጋር ወደ አባ መቃርስ ሄዱ። አባ መቃርስም ልጆቼ ከእናንተ መካከል በሰማዕትነት የሚሞት አለ ብለው ትንቢት ሲናገሩ፣ ሙሴ ጸሊምም አባቴ ያ ሰው እኔ ነኝ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ የሚል ቃል አለ። ይህን ጊዜ በጉጉት ስጠባበቀው ነበር አሏቸው። እንደተባለውም የበርበር ሰዎች ገዳሙን ዘርፈው መነኮሳቱን ሊገሉ ሲመጡ ደቀ መዛሙርቶቻቸው ሸሽተን እናምልጥ ሲሏቸው፣ አቡነ ሙሴ ግን በጎልማሳነቴ ጊዜ ደም አፍስሻለሁና አሁን የኔ ደም ሊፈስ ይገባል በማለት ራሳቸውን ለመሰየፍ አዘጋጅተው ጠብቋቸውና በርበሮች ሰኔ 24 ቀን አንገታቸውን በሰይፍ ቆርጧቸዋል። ፈርተውና ሸሽተው የነበሩት ደቀ መዛሙርቶቻቸውም ተመልሰው አብረዋቸው ተሰይፈዋል። የአባታችን የሙሴ ጸሊም ቅዱስ ስጋቸው በገዳመ እስቄጥሮስ በክብር ይገኛል። ግብጾች የአቡነ ሙሴ ጸሊምን በእጅጉ ያከብሯቸዋል። በስማቸው ጽላት ቀርጸው፣ ቤተ ክርስቲያን ሰርተው፣ ስዕላቸውን አሰርተው፣ ገድላቸውን ጽፈው፣ በስንክሳራቸው መዝግበው የረፍታቸውን መታሰቢያ በደማቅ ሁኔታ ነው የሚያከብሩት። የአቡነ ሙሴ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።